የአብርሃም እምነት ማንም አያገኘውም። እምነቱ በጣም የጠነከረ ነው። እምነቱ በጣም የጸና ነው። እምነት ማለት እንደ አብርሃም ነው። የእምነት ጽናት፣ ከእግዚአብሔር ጋር ያለው ፍቅርና እውነተኛ አምልኮ በጣም ከማንም ከምንም የበለጠ ነበረና በዚሁ እምነቱ ከዛ ከምድረ አሕዛብ ተጠርቶ ወደ ከነዓን እንዲመጣ የተጠራው እግዚአብሔር አብርሃም አብርሃም እያለ በየጊዜው ሲጠራው የነበረው በእምነቱ ጽናት ነው። እና እምነታችን ከጸና ሁላችንም እንደ አብርሃም እንሆናለን። እግዚአብሔር ይወደናል ማለት ነው። በእምነታችን ነው እግዚአብሔር ሊወደን የሚችለው። እግዚአብሔር አብርሃምን ስለወደደ ስለመረጠ፣ ቅድም ብፁዕ አቡነ ኤልያስ እንደገለጹት እሱ ከሁሉም አብልጦ ወደደው፣ አብልጦ ወደደው። የሚባርከውን የሚባርክህን እባርከዋለሁ፣ የሚረግምህን እረግመዋለሁ እስከ ማለት ድረስ ደርሶ በእምነቱ ጽናት፣ እምነቱ የአብርሃም እምነት ብዙ ሰዎችን ወደ እምነት ስበዋል ማለት ይቻላል። አበ ኩሉ ተብለዋልና የብዙ ሰዎች አባት ትሆናለች ተብለዋልና በዚያ በተጠራበት ጥሪ ደግሞ የእስራኤልን የነገድ አባት ሆኖ ያው እስካሁን ድረስ ስሙ እየተጠራ ይኖራል። እምነት በሁላችንም መኖር አለበት። ጽኑ እምነት በሁላችንም መኖር አለበት። አብርሃም ሥላሴን ያስተናገደ፣ አጋዕዝተ ዓለም ሥላሴን ያስተናገደ በእምነቱ ነው። እምነት ታላቅ ነገር ነው። እምነት ይኑረን። እግዚአብሔርን እንውደድ፣ ፈጣሪያችንን እንወቅ። ለፈጣሪያችን ንጹሕ የሆነ አምልኮ እንስጥ፣ እናቅርብ። ካለው ችግር ሁሉ እንድንድን፣ ምሕረትን እንድናገኝ፣ ይቅርታን እንድናገኝ እግዚአብሔር አምላክ ሁላችንንም ፍጡሩን ይወዳል። እግዚአብሔር አምላክ ፍጡሩ ምንም አይነት ችግር እንዲደርስበት አይፈልግም። በነፍስም በሥጋም እንዲጠቀም ይፈልጋል እግዚአብሔር። በነፍስም በሥጋም እንድንጠቀም ከፈለግን እምነታችን እንደ አብርሃም የጸና ይሁን። ሁላችንም የአጋዕዝተ ዓለም የሥላሴ ፍጡሮች ነን። የእሱ ፍጡሮች ነን ሁላችንም። ፈጣሪያችን ደግሞ እንዲሁ ለከንቱ አልፈጠረንም። የሰማይ መላእክት ቅዱስ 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 እግዚአብሔር እያሉ እንደሚያመሰግኑት እኛ ደግሞ በዚች ምድር ሆነን እንዲሁ እንደ መላእክት ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ እያልን እንድናመሰግነው ነው የተፈጠርነው። ፈጣሪያችንን ማወቅ አለብን። በራሳችን እንዳልተፈጠርን ማወቅ አለብን። በራሳችን እንዳልመጣን ማወቅ አለብን። ይሄ ሕንፃ ሰው ስለሰራው ነው ቆሞ የሚታየው። ያለ እግዚአብሔር በራሱ የመጣ የለም። ያለ እግዚአብሔር የተገኘ የለም። ፍጥረት ሁሉ የተገኘው በእግዚአብሔር ነው። ምድርም ካለመኖር ወደ መኖር፣ አምጥቶ የዘረጋው እግዚአብሔር ነው። ስለዚህ ሁላችንም ፈጣሪያችንን እንማጸን። በዚሁ አውደ ምሕረት ተገኝተን ዛሬ እግዚአብሔርን ስናመሰግን ያረፈድነው፣ ሊቃውንተ ቤተ ክርስቲያን ደግሞ ከትናንትና ጀምሮ ስብሐተ እግዚአብሔርን ሲያደርሱ፣ ሲደግሙ፣ ሲያዜሙ፣ ሲዘምሩ ያደሩትና የዋሉት ይኸው አገልግሎታቸው እግዚአብሔር እንዲቀበልላቸው ነው። እግዚአብሔር እንዲያይላቸው ነው። እግዚአብሔር እንዲባርካቸው ነው። ሁላችንም በዚሁ አውደ ምሕረት ላይ ተገኝተን የምንጸልየው ከእግዚአብሔር ጋር እየተነጋገርን ነው ማለት ነው። ከእግዚአብሔር ጋር የምንገናኘው በጸሎት ነው። በጸሎት ከእግዚአብሔር ጋር እንገናኛለን። እግዚአብሔር ደግሞ የፈጠረውን ፍጥረት ይንከባከባል። ምሕረቱን፣ ቸርነቱን፣ ረድኤቱን ይሰጣል። ነገር ግን እኛ እምነታችን የላላ እንደሆነ፣ የእኛ እምነት የላላ እንደሆነ ጥበቃውም የላላ ይሆናል። ስለዚህ እኛ በእምነታችን ከእግዚአብሔር ጋር እንነጋገር፣ ወደ ቤተ ክርስቲያን እንምጣ። ልጆቻችንንም በሕፃንነታቸው ተኮትኩተው፣ በሕፃንነታቸው ተቃኝተው እንዲያድጉ፣ በእግዚአብሔር ተቃኝተው እንዲያድጉ ወደ ቤተ ክርስቲያን ይምጡ። ወደ ቤተ ክርስቲያን አምጧቸው። መንፈሳዊነትን አስተምሯቸው። ደጋግ እንዲሆኑ፣ ጥሩ ትውልድ እንዲሆኑ፣ አዎ፣ ወዲያና ወዲህ የማይሉ፣ በእግዚአብሔር እምነት ጸንተው፣ በሃይማኖታቸው ጸንተው፣ በምግባር ተወስነው ይኖራሉ። ወደ መንፈሳዊ ቤት የመጡ እንደሆነ። በአጸደ ቤተ ክርስቲያን ውስጥ ያደገ ሕፃን አምላኩን አይረሳም፣ ሃይማኖትን አይረሳም። የእግዚአብሔርን ሕልውና ያውቃል። አምላኩን እንዲያውቅ ቤተ ክርስቲያን ታስተምረዋለች። እና ስለዚህ እኛ ሁላችንም በዛሬው ዕለት በዚሁ በካቴድራል ተገኝተን እግዚአብሔርን ስናመልክ፣ ለእግዚአብሔር አምልኮታችንን ስንገልጽ ያረፈድነው እንዲሁ አይደለም፣ አማኞች ስለሆን ነው። እምነታችን ደግሞ ከምንም ነገር ሁሉ ያድነናል። ይሄ እምነታችን ነው፣ እምነታችን ነው። ስለዚህ እምነታችንን እናጠንክር፣ እምነታችንን እናጽና፣ ወዲያና ወዲህ አንበል። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጸንተን እንኑር። ልጆቻችንም እንደዚሁ በእምነታቸው ጸንተው እንዲያድጉ ወደ ቤተ ክርስቲያን አምጧቸው። አሁን ቅድም እንደተነገረው ለዚሁ ካቴድራል እርዳታ ስትሰጡ የቆያችሁት ወገኖቻችን እግዚአብሔር ይባርካችሁ፣ ሀብታችሁን ያብዛ፣ ልጆቻችሁን ይጠብቅ፣ ጤንነታችሁን ይጠብቅ እና ቀጥሉበት። ይሄ ከእግዚአብሔር ጋር የምትገናኙበት ቤት ነው። ቤተ ክርስቲያን ነው። የክርስቲያን ቤት፣ የእኛ የእናንተ የክርስቲያን ቤት ነው። ይህ ቤት የተቀደሰ ቤት ነው እና አምልኮታችንን የምንገልጽበት ቤተ ክርስቲያን ስለሆነ ሁላችንም መረባረብ አለብን ይህንን ቤታችንን ለማሳመር እና ቤታችንን እናሳምር፣ ቤታችንን እናንጽ እና እግዚአብሔር አምላክ አጋዕዝተ ዓለም ሥላሴ ምሕረታቸውን፣ ረድኤታቸውን፣ ቸርነታቸውን ይስጡን። ለሚመጣው ዓመት በሰላም ጠብቆ ያቆየን። በዚቹ አውደ ምሕረት የተገኛችሁ ከእግዚአብሔር ጋር በጸሎት ስትገናኙ ያረፈዳችሁ ወገኖቻችን ሁሉ እግዚአብሔር ይባርካችሁ። እግዚአብሔር አምላክ በረድኤቱ ይጠብቀን። አንድ ተብሏል።
እሺ፣ አቡነ ዘበሰማያት እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚልን ኃጢአታችንን ያስተሰርይልን ዘላለሙ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ወዕቀባ ለቤተ ክርስቲያንከ ቅድስት እንተ ዐጸድከ ወቤዘውካ በደሙ ክቡር ዘወሀብከ ወልድከ እግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ። ወጸዋዕከ ማኅደረ ለነገሥት ወለመኳንንት ለዘመድ ብፁዕ ወለሕዝብ ቅዱስ እለ መጻእክሙ እለ ጸለይክሙ እለ ተአማኅክሙ ውስተ እምነ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ። በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሥጋ ወበድንግልና ሕሊና ኅትምት ለዓለመ ዓለም። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየነ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የተሠራ የማይሠራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር